ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ መጋቢት 19 ቀን 2013 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ መጋቢት 19 ቀን 481 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
የሳምንቱን ዋና ዋና ዜናዎች የምናቀርብበት የፍካሬ ዜና ዝግጅታችን በቅድሚያ ይቀርባል። በማስከተልም በሳምንቱ ውስጥ ተላልፈው የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። ፍካሬ ዜና። ከቅርብ ጊዜ ወዲህ በኢትዮጵያ የተከሰተው ሁኔታ ያሁኑ ይባስ የሚያሰኝ ነው ሲሉ ታዛቢዎች ሲተቹ ተደምጠዋል። ኮሎኔሉ የሻዕቢያ ጦር ወደ ኢትዮጵያ ፈቅጄለት አልገባም፣ ራሳችንን ችለን ነው ወያኔን የተዋጋ ነው ሲል ቆይቶ ወያኔን ያጠቃውን ድሮን ከቻይና በሚስጥር ገዝተን ተዘጋጅተን ነው የተጠቀምንበት ብሎ ቀጥፎ ከርሞ ባለፈው ሰሞን ደግሞ ሻዕቢያ ኢትዮጵያ ምድር ዘልቆ ገብቶ ወንጀልም መፈጸሙን በተምታታ መንገድም ቢሆን ማመን ተገዷል። ከመጀመሪያው የሻዕቢያ ጦር ድንበር ጥሶ ገብቷል። ድርጊቱም ታስቦበት ወያኔና ትግራይን የሚጠሉት ቤናሚሮች ናቸው በብዛት የገቡት ብሎ ኢህአፓ ሲያጋልጥ ብዙዎቹ ድርጅቱን በአፍቅሮ ወያኔ ሊከሱ እንደቃጣቸው የታዘቡ ክፍሎች ወያኔን ደገፋችሁ በሚል ማውገዛቸውን አንስተው ሕዝብንም ድርጅቱንም ይቅርታ ሊጠይቁ ይገባቸዋል ሲሉ ተደምጠዋል። ሻዕቢያ ቀደምም ፍጅት እንደፈጸመ የካደ ሲሆን ወደ ትግራይ የገባውንም በይፋ እንዳላመነ የጠቀሱ ክፍሎች ወደፊት ይታያል እንጂ ልብስ ቀይሮ በትግራይ ገና ሊከርም ይችላል ሲሉም ትዝብት አሰምተዋል። በትግራይ ፍጅት መፈጸሙና ብዙውንም የፈጸሙት ሻዕቢያዎች መሆናቸው እንደገና ጫና ተሰጥቶት በመቅረብ ላይ ነው። ወያኔም ሁለት የኤርትራ ስደተኞች ሰፈር ላይ ጥቃት ማድረሱና ግድያ መፈጸሙም እየተነገረ መሆኑ በመነሳት ላይ ነው። የሻዕቢያ ጦር ከድንበር ሊወጣ ተስማማ የተባለውም አነጋጋሪ ሆኗል። ወረራ ካልሆነ በቀር የጋበዘው ውጣ ሲለው ላይወጣ ነበር እንዲህ ያሉ ክፍሎች ኮሎኔሉ ውሸቱን በአዲስ መልክ ቀጠለ እንጂ የሻዕቢያ ጦር ድንበር ላይ ሳይሆን ዘልቆ የገባውም ወያኔ አስመራ አየር ማረፊያን ሊደበድብ ከሞከረ በኋላ ሳይሆን ቀደም ብሎ ነው ብለዋል። በመቀሌ ወታደሮች በወያኔ የተገደሉበትን ምክንያት ጠርጣሪ ክፍሎች ደግሞ በአዲሱን ብር ማጓጓዝ ሽፋን የወያኔ መሪዎችን ሊያፍኑ የተዘጋጁ የኮሎኔሉና የሻዕቢያ ኮማንዶዎች መቀሌ ገብተው ነበር የሚለውን ክስ ውድቅ ማድረግ አይቻሉም እያሉ ናቸው። ኮሎኔሉ ወደ አስመራ ተጉዞ ኢሳይያስን ያግባባ ሊያስመስል ቢጥርም ዋናው መልእክቱ አልተጣላንም የሚል መሆኑ ለማንም ስውር አይደለም ያሉ ተቺዎች በሻዕቢያና በኮሎኔሉ መሃል ይመጣል ያልነው ንትርክና መፈራቀቅ ጊዜውን እየጠበቀ መሆኑን አሁንም በአጽንኦት መቅረብ ያለበት ነው ብለዋል። ሻዕቢያ በቁጥር በጣም ብዙ የሆኑ ሰላዮችን በመላ ኢትዮጵያ አስገብቶ በጸረ ኮሎኔሉ ድርጅቶች ላይም ስለላን እያካሄደ መሆኑን የሚጠቅሱ ብዙዎች ናቸው።
ጉራው የተነፈሰውና ሽንፈት የተከናነበው ወያኔ ባሉት ቀሪ ጭፍሮቹ አማካኝነት አማራውና ኢትዮጵያዊነትን በቀቢጸ ተስፋ ብሽቀትና እልክ በይፋ በማውገዝ ላይ ሲሆን፣ በዚህ እኩይ መፍጨርጨሩም ቀደምም ሲደግፉት የነበሩት ባዕዳን የፖለቲካ ተቺዎች እነ አሌክስ ደቫል፣ የኖርዌይ ቤተክርስቲያኖች ካውንስል፣ ሼቲል ትሮምቮል ወዘተ እንዳሉ ሆነው አሜሪካን ብትሆን ወልቃይት ጠገዴን ምዕራብ ትግራይ ማለቱን ቀጥላ የማይካድራን የአማራ ፍጅት ትግሬዎች የተፈጁበት ነው ብላ ልታቀርብም ልታሳምንም አሁንም እየጣረች ናት። የወያኔ ደጋፊዎች አማራው በወለጋም በመተከልም በቀጣይና ባረመሬዎች ሲፈጅ ዝምታን መምረጣቸው ሊጠቀስ የሚገባውና መረሳትም የሌለበት ነው ተብሏል። ይህ በእንዲህ እንዳለ በሰሜን አሜሪካ ያሉ መዋደድ ልምዳቸው የሆኑ ኢትዮጵያውያን በአንድ በኩል ከሻዕቢያ ጎን ሆነው ወገናቸውን እየፈጀ ያለውን ዘረኛ አገዛዝ ሲደግፉ፣ ሌሎቹ ደግሞ በዘረኝነት በየአደባባዩ እየተንከባለሉ ወያኔን ደግፈው ኢትዮጵያዊነትን ሲያወግዙ ታይተዋል። ይህ ውዥንብር ምን ያህል ዘረኞች እንደተጫወቱብን በበቂ የሚያሳይ ነው ሲሉ በርካታ ኢትዮጵያውያን በምሬት መግለጻቸውም ሊታወቅ ችሏል። የሻዕቢያ ቅጥረኛ ወይም ወዳጅ የነበሩት በብዛት በዚህ አገዛዝ ዙሪያ መገኘታቸው ኢትዮጵያን ለሻዕቢያ ጥቅም ተንከብካቢ አድርጓታል የሚለውን ክስ አጠናክሮታል። ወያኔ ወንጀለኛ እስረኞችን ለቆ በመላ ትግራይ ዘረፋና ግድያ እንዲስፋፋ አደረገ በሚል በመክሰስ ላይ ያለው የኦሮሞ ዘረኛ አገዛዝ ወያኔ አስሮ ደብዛቸው ስላጠፋቸው ወገኖች አሁንም ዝምታን መርጧል። ደብዛቸው የጠፋውን እስረኞች አብረን እንፈልጋለን፣ ከሞቱም አልቅሰን እንቀብራለን ሲል የተደመጠውና ጫማውን የሳመለትን አንጃ የደለለው ኮሎኔል ጠፉ የተባሉት እስረኞች የት እንደደረሱ ትንፍሽ ማለትም አልፈለገም። የሕዝብ የበቀል ጨንገር እስኪገርፈው ድረስ ግን ደግመን ደጋግመን ስማቸውን ጠርተን ማስታወስ ይገባናል ያሉ ቅን ወገኖች ሁሉም የፖለቲካ እስረኞች እንዲፈቱ አሁንም ድምጻችን ከፍ ብሎ መሰማት አለበት ሲሉ አሳስበዋል። መምህር አግማሴ፣ ጸጋዬ ገብረ መድህን፣ ይስሐቅ ደብረ ጽዮን፣ በለጠ አምሃ፣ ብርሃኑ እጅጉ፣ ሙሉ አምባው፣ ሞት ባይኖር፣ ተሾመ በየነ፣ አበራሽ በርታ፣ ለማ ኃይሌ፣ አዳነ አራጋው፣ ንጉሴ ካፕቲመር፣ ወንዱ ሲራክ ደስታ፣ ጌታቸው አበበ፣ ታምራት ግዛቸው፣ ተስፋዬ ከበደ፣ መቶ አለቃ አዱኛ ዳምጠው ታፈሰ፣ ተክላይ ደሳለኝ፣ ሀጎስ ወዘተ ስንቶቹ የት ደረሱ የሚለው ጥያቄ ሁሌም መነሳት አለበት። ዘረኛው አገዛዝ በርካታ እስረኞችን እንዳጎረ ምስጢር አይደለም። ለኦሮሞ ጥቅም የመጣው ጸረ አማራ አገዛዝ ነኝ ቢልም ብዙ ሺህ ኦሮሞዎችን በሰበብ አስባቡ አስሮ እንደሚገኝ ደግሞ ምስጢር አይደለም ያሉ ወገኖች ብዙ ናቸው። የኮሎኔሉ ወያኔ መሰል የምርጫ ግርግር ብዙ ችግሮች እንዳጋጠሙት ሊደበቅ አልቻለም። 47 የፖለቲካ ፓርቲዎች ተመዘገቡ ሲባልና ኮሎኔሉ ድርጅት ማለትም ኦህዴድ በሽፋን ስም ብዙዎች እጩዎቹን ያቀረበ መሆኑ ሲታመን የምርጫ ቦርዱ ሊቀመንበር አድርገዋት በዘርና ሃይማኖት የኮሎኔሉ ጭፍን ደጋፊ የሆነችውም ግለሰብ ራሷ ሂደቱ ችግር እንዳለው ለመደበቅ አልቻለችም ተብሏል። አብዛኛው ኢትዮጵያዊ ሲጠይቅ እንደቆየው የምርጫ ቦርድ ነፃ አይደለም፣ ለወያኔ እንዲያመች ተደርጎ የወጣው የምርጫ ሕግ አልተቀየረም። ወይዘሮ ብርቱካን ግን ውሻ በበላበት ይጮሃል እንዲሉ በሀገራችን ሰላምና መረጋጋት አለ ብላ በጠራራ ፀሐይ ብትቀጥፍም በወለጋ፣ መተከል፣ ጋምቤላ፣ ኦጋዴን ተገቢው ምዝገባ ሊካሄድ እንዳልቻለ ሁሉም ያውቃል። በሶማሌና አፋር አስተዳደር መሃል ባለው ግጭት የተነሳ የሶማሌው አስተዳደር ኃላፊ ሙስጠፌ መሐመድ በምርጫ አንሳተፍም እስከ ማለት ደርሶ እንደነበር የሚጠቀስ ነው። ሶስት የአፋር ሲባሉ የቆዩ አካባቢዎች ማለትም አዳይቱ፣ ኡንዱፎና ገዳማይቱ የሶማሌ በመባላቸው በአፋሮች ዘንድ ተቃውሞን አስነስቶ መንገዶችም እስከ መዘጋት ደርሰው ነበር ያሉ ክፍሎች የምርጫ ቦርድ የአፋር አስተዳደር ተቃውሞን መቀበሉ ደግሞ ከሶማሌ በኩል ያንሳተፍም ተቃውሞን ማስከተሉን ገልጸዋል። ከምርጫው በተያያዘ የኮሎኔሉ ተከታይ የሆኑ ቡድኖች ስም ቀያይረው መመዝገባቸውም ተጋልጧል። እንደ አሸር ባሸር ወይም ቦጅ ቦጅ ወጥ ድብልቅልቅ ርዕዮት አለኝ ባዩ እናት ፓርቲ ለምሳሌ አነጋጋሪ ጥያቄዎችን ማስነሳቱን ብዙዎች ጠቁመዋል። እያጋሸበ ያለውን የኑሮ ውድነት በተመለከተ መዲናይቱን ትቶ የኑሮ ውድነት በኦሮሞዎችና በደቡብ አካባቢ እንደተከሰተ ብቻ አድርጎ ሊያቀርብ የሞከረው ኮሎኔል በምክንያት ያቀረበው ምንም የኢኮኖሚ ዕውቀት እንደሌለው አጋልጧል ሲሉ አዋቂዎች በጥብቅ ተችተውታል። ለሰሜን ሸዋና ጎጃም ዝናብ አወረድኩላቸው ሲል ሳያፍር የተናገረው ኮሎኔል የሀገር ንጉሥ እንደመሆን ትንግርት ነበረኝ ባይ ከመሆኑ ባሻገር ለራሱ የራሱን ጣዖት ጠረባውን እንዳጦፈ የታዘቡት ክፍሎች ሰውየው እየለቀቀ እያበደ ነው ማለትን መጀመራቸው ሊታወቅ ተችሏል። ምስኪን መጋዣዎች ማለትም በፓርላማ የተሰበሰቡ ወዳደሮች ለምሳሌ እናንት ዘረኛ ስትሆኑ እኔ ኢትዮጵያዊ ነኝ ብሎ ሲለፋደድባቸው ተገቢውን ምላሽ ሊሰጡት ስለፈሩ በመጀመሪያ ደንብሮ ዓይን ያወጣ ውሸቱን በይፋ መልቀቁን ልንታዘብ ችለናል። ጤነኛ አይደለም የሚለው ጥርጣሬ በዛሬው ወቅት መስፋፋቱ የሚገርም አይደለም ማለት የሁሉም ሆኗል እየተባለ ነው። የኮሎኔሉ ዘረኛ አገዛዝ በየመስኩ ዘረኛ ግቡን ሊያሟላ እየጣረ መሆኑን ታዛቢዎች ጠቁመዋል። አዲስ አበባን በቁጥጥር የገባች ፊንፊኔ ለማድረግ በሚካሄደው የተጠና ዘመቻ መሰረት ሕግና ስነ ስርዓትን ለማስከበር በሚል አሰሳ የብዙ ዜጎች ቤት በአሰሳ ተደፍሮ በብሔር ስሌት መሰረት ብዙ ዜጎች ሽጉጥና መሳሪያዎችን ተወርሰዋል። ቄሮና መንጋው በየቦታው ዘመናዊ መሳሪያ ሲታጠቅ ሌሎችን ትጥቅ ማስወረዱ ለምን እንደሆነ ምስጢር አይደለም ሲሉ ብዙዎች መተቸታቸው ተደምጧል። ከዚህ ተያይዞ ከመጪው ሚያዝያ ወር ጀምሮ የመንግስት ሰራተኞች ብቃት ችሎታቸው ይገመገማል የተባለውም የፈረደበትን አማራ ለማገድ ለመመንጠርና ከራስ ጸጉር እስከ እግር ጥፍሩ ኦሮሞ የሆነውን መስሪያ ቤትና አስተዳደር በእጥፍ በሞላ የኦሮሞ ብቻ ለማድረግ ነው ተብሏል። የሲቪል ሰርቪስ ኮሚሽን የተባለው መሳቂያ ተቋም ድንጋዮችን በዲግሪ የሚያስመርቀው ሲቪል ሰርቪስ ዩኒቨርሲቲ የጋራ መስፈርት የተባለውን መሰረት አድርጎ ይሰራል የተባለውም ድሮስ ሌላ ምን ተጠብቆ ሽሙጥን ማስከተሉ ገሃድ ሆኗል ተብሏል። ሰባት በወያኔና በኮሎኔሉ አገዛዝ ቁጥጥር ስር የቆዩ ድርጅቶች ከ700 ቢሊዮን ብር በላይ የሀገር ውስጥና የውጭ ዕዳ እንዳለባቸው ሲጋለጥ ብዙዎቹ ደግሞ በባለስልጣኖች በሙስና የተበሉ መሆናቸውም ተረጋገጠ። በዕዳ ተዘፍቀዋል ከተባሉት ግዙፍ ድርጅቶች የሙስናው ኮከብ የወያኔው ሜቴክ፣ በአባይ ፀሐዬ ቁጥጥር ስር የነበረው የስኳር ኮርፖሬሽን፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢትዮጵያ የኤሌክትሪክ ኃይል አገልግሎት መሆናቸውም ተገልጧል። የሙስናና ብክነት ጉዳይ ሲነሳ የኮሎኔሉ መልካም ፈቃድ ሆኖ ማንም አይነካትም የተባለችው አዜብ ጎላና እነ አባዱላ ስማቸው እንደማይነሳ የጠቀሱ ክፍሎች ተረኛ ነን ያለው አገዛዝ ከበፊቱ በፈጠነና ባገጠጠ መልክ ሙስናውን ተያይዞታል ሲሉ ከሰዋል። በመጨረሻም አገዛዙን በሕዝብ ፍጅት እንከሳለን ሲባል የነበረው የት ደረሰ? በሕገ ወጥነት ያሰራቸው ግለሰቦችና ቡድኖች በኮሎኔሉ ምርጫ እንሳተፋለን ያልነው በስህተት ነው ብለው ከውርደት የሚርቁትስ መቼ ይሆን? የኢህአፓን ስም ሰርቀውና ሕዝብ አገርን ክደው የበሰበሱትን አንጃዎች በመከተል እንደ ኢህአፓ ለምርጫ እንቀርባለን ብለው የጠቀሱት ጥቂቶች መቼ ነው ውርደታቸውና ጥፋታቸው ገብቷቸው ንስሐ ገብተው የሚታቀቡት? ሱሪዬ በራሴ ወልቋል ማለትን እናብቃ ወገን።
ለሳምንቱ የያዝናቸው ፍካሬ ዜናዎቻችን እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ጥበብ ያገኘው ከመውደድ በታይ የተማርኩ ነኝ የዘኔኔታ አገር አለኝ ታሪክ አለኝ ጥበብ አለኝ ማህሌት ቆሜ ቅኔ ስቀኝ ሰማይ ይፈታ ወርቅ ይገኝ አገር አለኝ ታሪክ አለኝ ጥበብ አለኝ የአልማዙ መንታ አይመረምረው ባገኘው ማጌጥ ልቤ የማያምረው አገር አለኝ ታሪክ አለኝ ጥበብ አለኝ የራሴን ወስዶ ለእኔው ሊሰጠኝ ባሳየኝ ማን ሊለውጠኝ አገር አለኝ ታሪክ አለኝ ጥበብ አለኝ።
ፍቅር አውራሻ ደጓ እናቴ አስተምረው ግብረ ገቤን ላጎል መሰልጠን አልተው ልቤን።
የሌባ ዓይን ደረቅ መልሶ ልብ ያደርቅ። የውሸትና ሸፍጥን ክብረ ወሰን ጥሶ ያለፈውን ኮሎኔል የሚገልጹ ብዙ አባባሎች ቢኖሩም የሌባ ዓይን ደረቅ መልሶ ልብ ያደርቅ የሚለው በሚገባ ይገልጸዋል። ገዢዎች ብቻ ሳይሆኑ በሰፊውም ደረጃ አጥፍቼ ነበር ብሎ ይቅርታ መጠየቅ፣ ጥፋትን ማመን ያልተለመደ በመሆኑ አንድም የሻዕቢያ ወታደር ኢትዮጵያ አልገባም ሲል የተደመጠው ኮሎኔል ሻዕቢያ በትግራይ ገብቶ ጥፋትም ሳይፈጽም አልቀረም ሲል መዋሸት የተገደደበትን ግን በዚህ ምክንያት ነው ለማለትም አልሞከረም። በቅርቡ የኮሎኔሉን ሸፍጥ ለበስ ዲስኩር የሰማ ዜጋ ሁሉ በሀፍረት ቢዋጥ የሚፈረድበት አይሆንም። የኮሎኔሉን ንግግር ማዳመጥ ስቃይ መከራ ከሆነ ብዙ ጊዜ ያለፈ ቢሆንም ስራ ነውና መተቸት አለበትና አድምጠነው ስቃያችንን መቀበል የግድ ሆኗል። ሰው እንዴት አይኑን በጨው አጥቦ እንደዚህ ሰው ሊዋሽ ሊቀባጥር ይችላል? ያላወቅንበትና ያልነቃንበት መስሎት ውሸታም በራሱ የቅጥፈት ዓለም ነዋሪ ነውና የኢህአዴግ ቡትቶዎችን ፓርላማ ብሎ ሰብስቦ ሲወርድባቸውና ጥፋቱን ጥፋታቸው አድርጎ ሲቀጠቅጣቸውም ሰምተናል። ብሔር ብሔረሰብ ብሎ ሲያቸከን የነበረውንም ትቶ መንደር፣ ሰፈር በሚል በመተካት ዘረኝነቱን በእነሱ ላይ ሊያሳብብ ሞክሯል። ይህን በሚልበት ጊዜ በአጣዬና ሌሎች ቦታዎች በኮሎኔሉ ጦር አባሎችና ባስታጠቃቸው ሸኔዎች አማራው በገፍና በገፍ እየተጨፈጨፈ መሆኑን አልሰማሁም አላየሁም ሊል ከመቃጣቱ ባሻገር ከሸኔ ጋር ያለውን ትስስርና ዘረኝነትንም የካደ ሊያስመስልም ድርቅ ብሎ ሞክሯል። ሸኔ ተብዬው ከኮሎኔሉም ከኦነግም ጋር ያለው ትስስር ምስጢር አይደለም። ዘረኝነትን ኮሎኔሉ መመሪያው አድርጎ እንደሚሰራና የሚመራው አገዛዝ ጭልጥ ያለ ዘረኛ ለመሆኑ ማንም የኢትዮጵያን ሕዝብ ምስክር ጥራ ሊለው ስለማይችል ለምርጫ ያቆበቆበው ዋሾ ኮሎኔል ኢትዮጵያዊ መስሎ ሊቀርብ ያደረገው ሙከራ ከንቱ መሆኑ የሚካድ አይደለም። ይህን ብንልም ቅጥረኞቹ በቂ መረጃና መልስ ሰጠ ብለው ሊያዳንቁት ሲሞክሩም ታዝበናል። ኮሎኔሉ ንግግሩን በእንግሊዝኛ ቃላት የሚያለባብሰው የፈረንጅ ቋንቋ እችላለሁ ይቀናኛል ለማለት ነው ወይስ ብዙሃኑ እንዳይረዱትና ለአማርኛ ያለውን ጥላቻ ለማሳየት ለሚለው ሁሉም ዜጋ ተገቢውን ምላሽ መስጠት የሚችለው ነው። ኮሎኔሉ ድርቅ ብሎ እኔ ሳልሆን ዘረኛ የሆነው ሌላው ሰው ነው፣ ህዝቡ ነው፣ እናንተ ናችሁ ሊል በድፍረት ሞክሯል። የሻዕቢያ ጦር በመሬታችን አልገባም ብሎ ሲክድ ከርሞ አሁን ለምንና እንዴትስ ይህንኑ እንዳመነ መግለጽና ህዝብን ማሳወቅም አልፈለገም። አገዛዙ ዘረኛ መሆኑን ህዝብ እያወቀ ኢትዮጵያዊ ነን ብሎ ለመቀባጠር ህዝብን እንደገና የሚያደናግር መስሎት በሚያሳፍር ደረጃ ቀባጥሯል። ኦነግ ሸኔ ቅጥረኛውና መሳሪያው መሆኑን ሊሸፋፍን የህዝብ ጠላት ነው ብሎ ሊያወግዝ በከንቱ ሞክሯል። ከመጀመሪያውም ያለ ችግር በገዢዎችና ህዝብ መሃል ያለውን ግንኙነት አዛብተው ማየታቸው ነው። ገዢው የሚለው ቃል ራሱ ገላጭ ነው። የመግዛት ጽንሰ ሐሳብ ገዢና ተገዢ፣ ዝቅተኛና ከፍተኛ የሚለውን ቦታና ትርጉሙን ያዛባዋል። ገዢ ተገዢ፣ ተገዢ ገዢ ሊሆን አይችልም። ዝቅተኛና ተገዢ የሚለውን ትርጉምና ይዘት ያስተላልፋል። የተገላቢጦሽ ነው። ህዝብ ነው ባለሙሉ ባለስልጣን ገዢ። ዋናው ውሳኔ አገርን በተመለከተ የህዝብ መብት ነው። ሹሞቹ ከተመረጡ በህዝበ ውሳኔና ፍላጎት መሰረት በቦታቸው የሚሰየሙ ይሆናሉ። ህዝብ ካልፈለጋቸው፣ ካልወደዳቸው ከስልጣን ያወርዳቸዋል።
በኢትዮጵያ ገዢ የሚሆኑት ሳይመረጡ በጉልበት ስለሆነ ሕዝብን እንደ ተገዢና ሎሌያቸው አድርገው ይወስዳሉ፣ ይቆጥራሉ። ኮሎኔሉ በኢትዮጵያ አገራዊና ብሔራዊ ጉዳዮች ላይ ባፈተተው መወሰን ብቻ ሳይሆን ውሳኔውን ከሕዝብ ይደብቃል፣ ዋሽቶ ያቀርባል። ባድሜና ዛላምበሳን ለሻዕቢያ ሲለግስ ከነሳዑዲና አሜሪካ ተመሳጥሮ እንጂ ደም የገበረውን ሕዝብን አማክሮ አይደለም። ወልቃይት ጠገዴንም ምዕራብ ትግራይ በሚል በራሱ ትግራይ ብልጽግና ስር ሊገዛ መወሰኑ ምስጢር አይደለም። በዚህ ሂደቱ የኮሎኔሉ ዋና መሳሪያ ውሸትና ቅጥፈት ነው። ፓርላማ ለተባለው የወያኔ ድሪቶች መሰብሰቢያ ሰሞኑን ያደረገው ንግግር ምን ያህል ባለጌና ሀፍረተ ቢስ ዋሾ መሆኑን ዳግም አረጋግጧል። በይፋ የሻዕቢያ ጦር ትግራይ አልገባም ብሎ ሕዝብን ሲዋሽና ሲያደናግር ከርሞ በፈረንጆቹ ቁጣና ግፊት ከመፍጥነት በመገልበጥ የሻዕቢያ ጦር ድንበር ጥሶ መግባቱ ብቻ ሳይሆን ፍጅት ማካሄዱንም መርቆ አምኗል። የዋሸሁት በዚህ በዚያ ምክንያት ተገድጄ ነው ለማለት ግን ድፍረቱን ሆነ ሐቀኝነቱን ሊያገኝ አልቻለም። የሻዕቢያ ጦር አልገባም ብለው ያጫፈሩትም ቀጣፊዎች ቢሆኑም ተሳስተን ነበር፣ ዋሽተን ነበር ብለው ይቅርታ ሲጠይቁ አልሰማንም። ቢያንስ እስከ ዛሬ ተሳስቼ ነበር፣ አጥፍቼ ነበር፣ ዋሽቼ ነበር ይቅርታ ከማለት ይልቅ ባፈርኩ አይመልሰኝ በውሸታቸው መጽናትና በዚያው ገደል መግባት የመረጡ ጉዶች በሀገራችን ከመሪው ተብዬ ጀምሮ እስከ እኔ ቢጤው ድረስ በዝተውና ተስፋፍቶ ያለው መጥፎ ልምድ መሆኑንም አንስተውም። ዘንድሮማ የድርጅት ስምም እስከ መስረቅ ተደርሷልና ለዓመታት ያየነውን የሰማነውን አቋም መካዱ ተለምዷልና የዋሾቹ ቁንጮ ከዘረኝነት እሱ ነፃ ሆኖ የባጀና ሕዝብ ግን ተሳስቶ ወደ መንደርተኝነት እንደዘቀጠ የፈረደበትን ሕዝብ ሊያሳምን ሲገላበጥ መታዘብ ተገደናል። እነ ሽመልስ አብዲሳን፣ ኩማ ደመቅሳን፣ ገሪባና ጁላን ከላይ እስከታች ሾሞ ቅጥ ያጣ ዘረኝነት ያሰፈነው ኮሎኔሉ ተገልብጦ ኢትዮጵያ የሁላችን ናት ብሎ ሊቀባጥር የደፈረው በሐቅ ግን ይባስ ብሎ ጭፍሮቹ ግማሽ ትግራይ የኦሮሞ ግዛት ነው፣ ሽሬ፣ መቀሌ፣ አዲግራትም ጭምር ኦሮምኛ ቃላት ናቸው፣ አዲስ አበባ ፊንፊኔ ነው፣ ጎጃም ወሎም የኦሮሞ ግዛት ነው በሚል እንዲለፍፉ ፈቅዶላቸው በይፋ እየቃዡ ናቸው። በዚህ ኢትዮጵያዊ በዚያ ጽንፈኛ ትግራዊ መሆን ለወያኔ እንዳላዋጣው ሁሉ ለኮሎኔሉና ጓደኞቹም የሚጠቅም አይሆንም። ሰውየው አይኑን በድፍረት ጨፍኖ ቢዋሽ ቢቀጥፍም ሕዝብ የመጣበት አገዛዝ ልቡ ይስባ ማለትም በስልጣን እብሪት የደነቆረ ጠባብ ዘረኛ አገዛዝ መሆኑን ያውቀዋል። በመሐይም እብሪት ኮሎኔሉ ተሰብሳቢዎቹን ቢቀጠቀጣቸውና ቅጣምባራቸውን ቢያሳጣቸውም ለቀውሱና ለዘረኝነት መስፈን ዋናውና የመጀመሪያው ተጠያቂ ራሱ መሆኑን ሊሸፍን የሚችል አይደለም። የሌባ አይነ ደረቅ ሆኖ እንጂ ሐቁማ ሌላ ነው። ውሃ በላዎቹ እነ ሽመልስና ጋቢሳ ሐቁን ሲናገሩ አማራን እንጨርሳለን፣ ኢትዮጵያን ኦሮሚያ እናደርጋለን ሲሉ ኮሎኔሉ ኢትዮጵያዊ መስሎ ሊደሰኩር የሚጥረው ሁሉ ተራ ውሸትና ማወናበድ ነው። ኢትዮጵያ የኦሮሞና አማራ ብቻ መሬት አይደለችም ሲል እውነቱን ነው። በእነሱ አስተሳሰብ ኢትዮጵያ በአብላጫው ኦሮሚያ ናት። ሊያደርጓትም እየጣሩ ናቸው። ሕዝብን በማንነቱ ስሌት ከአዲስ አበባ ሳይቀር እያፈናቀሉ የኮሎኔሉ ከወለጋ የሚባረር ሆነ የሚጠቃ አማራ ያው ኦሮሞ እንደተባረረ እንደተጠቃ የሚቆጠር ነው ያለን የአራዳ ጮሌ አነጋገር ጋጠወጥነት ነው። ሕዝብ የሚፈናቀለው የሚገደለው በአሁኑ ጊዜ አማራ ነህ፣ ጌዲዮ ነህ፣ አገው፣ ሽናሻ፣ አኟክ፣ አፋር ነህ ተብሎ ነው። አፈናቃዩ ደግሞ አገዛዙ ራሱን ኦሮሞ ቤኒሻንጉል የሚለው ነውና በኮሎኔሉ አኞ ውዥንብር የሚደናገር እንፉጭ ሰው ዛሬ ብዙ አይደለም። የአህያ አራጆቹን ዕቅድ ሆነ ስውር ግብ መሄጃውን ሕዝብ አውቆባቸዋል። በሬ ወለደ ልፈፋቸው እጅ እጅ ብሎት አንቅሮ ከተፋውም ቢያንስ 3 ዓመታት አለፉ። የኮሎኔሉ ውትፍትፍ ሥራ ሁሉም ውል የለሽ ውሽልሽል መሆኑ ተረጋግጧል። ምርጫ ብሎ ሊያካሂድ የፈለገውም አይተን ሞክረን ተጭኖብን ፈሽቶንም የሰለቸን አልጫ ሂደት ነው። ኮሎኔሉን በዚህ ሊያጅቡ የተሰለፉትም ቀደምም ወያኔ ሸበጥ ስር የወደቁ ናቸው።
አንጃውም መለስን ፍቀድልን፣ ስልጣንህን ተቀብለን ህጋዊ በለንና እንታገል ብለው በተሰዉ ጓዶች ደም የቀለዱ ቃላባዮች ናቸው። ሹሙ ባኮረፉ የቀድሞ ጓደኞቹ እስካልተቀደመ ድረስ ምርጫ አርጎ ባለጌው ፓርቲ ፍጹም አሸናፊ ሆኖ እንደሚወጣ ከወዲሁ የሚታወቅ ነው። ነፃ የምርጫ ቦርድና ብዙሃኑ የሚፈልገው የምርጫ ህግ በሌለበት የሹሙ ዘረኞች ሁሉን ኬኛ ኬኛ ብለው ማንንም የትም አናስደርስ ባሉበትና በአረመኔ ፍጅታቸው ሰላምን በነፈጉበት ወዘተ ነፃና ፍትሃዊ ምርጫ ማድረግ ይቻላል ብሎ መነሳት የቅጥፈትን ክብረ ወሰን የጣሰ ነው። ለመሆኑ ከነሱ ውጪ ማን ነው ወለጋ፣ አሶሳ፣ ጊምቢ ወዘተ ሄዶ ሊቀሰቅስ የሚችለው? መልሱ ግልጽ ነውና ሁኔታውንም የምናውቀው ነውና ቀጣፊውን ኮሎኔል ከናገዛዙ ወግድ ብለን ምርጫ በሚለው የእሪያ ጭቃ ሳንገባ ማዕቀብ ማድረግና ጸረ ዘረኛ ሁለገብ ትግሉን ማፋፋም ይመረጣል። ለዘረኞቹ እሺ ባቦ ይብቃ። በሁሉም መስክ ጠንክረን እንታገላቸው። ከህዝብ ከድተው ለዘረኛው አገዛዝ የሰገዱትንም አብረን እንውቀጥ። ምን እስኪያደርጉን ነው ትዕግስቱ? ኢትዮጵያዊነት በጋራ ትግላችን አሸናፊ ይሆናል። ዘረኝነት ይውደም።
ቃል በተግባር እምነትም በጽናት ይፈተናል። ይህን ሁኔታ ሙሉ በሙሉ አሟልቶ በመከራና በስቃይ በሞትና ሽረት ውስጥ አልፎ ለሕዝብ የገባውን ቃል ጠብቆ የሚገኘው ኢሃፓ አሁንም ለአምባገነኖች እጅ አልሰጥም ብሎ በምርጫም በምልጃም ሳይንበረከክ የሕዝብን ቃል ኪዳን በማደስና አማራጭ ሐሳቦችን በመሰንዘር ሀገርን ከችግር ውስጥ ለማውጣት የጣረ ነው። በመራራ ትግሉና በቆራጥ መዝሙሩ አጅቦ ቢወቀጥ አጥንቴ ቢንቆረቆር ደሜ እያለ ከህዝቡ ጎን ሳይለይ የዘለቀው ኢሃፓ ዛሬም ለዘላቂ ድሉ ትግሉን እንዲያጠናክር ይመክራል እንጂ በምርጫ ሰበካ ህዝብን ከትግል ሊያዘናጋ አይዳዳውም። ሰላም የሌለበት ዲሞክራሲያዊ ምርጫ ይኖራል ብሎም አያምንም። ምንም ጊዜ የኢትዮጵያን ህዝብ የመብት መከበር ጥያቄ አንሸዋሮ ለግል ጥቅም አያውልም። ኢሃፓ ህዝብን መጠቀሚያ የማድረግ ዓላማም ፍላጎትም የለውም። ይህ አይነቱ ቃል በኢሃፓ መዝገበ ቃላት ውስጥ ትርጉሙ ብዝበዛ ነው። ስለዚህ በምርጫም ሆነ ከምርጫ ውጪ ህዝብን መጠቀሚያ ማድረግ በኢሃፓ የተወገዘ አሰራር ነው።
ይህ አቋሙ ነው በአንዳንድ ጮሌነን በሚሉና ህዝቡን ለማጭበርበር በወሰኑ ግለሰቦችና ስብስቦች ዘንድ ይሄ አባ የሚል ቅጽል የተሰጠው የፖለቲካ መነኩሴ ብሎ ለማለት ነው። አዎ አይዋሽም፣ አይሰርቅም፣ በህዝብ ላይም አያሴርም፣ ክፉ አይመኝም፣ አያስብም። ለኢትዮጵያውያን ብቻ ሳይሆን ለሰው ልጆች ሁሉ ዓለም የሰላም ስፍራ እንድትሆን የሚፈልግ መሆኑ ያን ስም አሰጥቶት ከሆነ እሰየው፣ እውነትም አባ ነው። ህዝብ የራሱን መብት አሳልፎ እንዳይሰጥ ይመክራል፣ አብሮም ይታገላል እንጂ ህዝብን ለመጠቀሚያነት አውሎ አያውቅም። ይህ እምነቱ ከ40 ዓመታት በፊት ጀምሮ ያለ በመሆኑ ኢህአፓ ለህዝብ መብት መከበር ሲታገል እንጂ በህዝብ ንብረት ለመንደላቀቅ ሲሰራ ታይቶ አያውቅም። በምርጫም በቅርጫም ሰበብ ህዝብን ከፋፍሎ ለችግር ከመጣል አብሮት ታግሎ እውነትን ይዞ መስዋዕትን የሚመርጥ ለመሆኑ ታሪኩ ይመሰክራል። የኢህአፓ አባልም ደጋፊም ህዝብም ድርጅቱን የመጠበቅ ስለ ድርጅቱ የመናገር የመመስከርም ሙሉ መብት ያለው ነው። ለዚህ ብሎ የሚያቆመው ቃፊር የለም። ይህንንም አይነት ጥያቄዎች ቅድሚያ ሰጥቶ የሚያስተናግድ አካል የለም። ኢህአፓ በነ ዶክተር ተስፋዬ ደበሳይና በሺ ታጋዮች መስዋዕትነት ማንነቱን ያስመሰከረ ድርጅት ነው። ከዚህ የተለየ ከህዝብ ጀርባ የሚሰራው ምንም አይነት ደባ የለም። ኢህአፓ ራሱን ለመከላከል ብሎ አላስፈላጊ ነገሮችን አይዘበዝብም። ታሪኩ ሁሉ በኢትዮጵያውያን ዘንድ የታወቀ ነው። የህዝብ ጠላቶች ሊገልጹት እንደሚፈልጉት ከዳተኛ አይደለም፣ ዘረኛም አይደለም፣ ጥራዝ ነጠቅ አይደለም። የሀገሪቱን ችግር በውል የተረዳና በስነ ጽሁፎች ሊያንጸባርቅ እንደሞከረው ለማረም የማይፈልጉ አምባገነኖች በወሰዱት እርምጃ ከህዝብ ጎን ሆኖ ብዙ መከራዎችን ያሳለፈና ለህዝብ ሲልም የተሰዋ ድርጅት ነው። በደረሰበት አኩርፎ ለባዕድ መሳሪያ የሆነ ሳይሆን እስከ ዛሬም ድረስ ኢትዮጵያዊነትንና ሰንደቅ ዓላማን ከፍ አድርጎ ይዞ ህዝብን እያበረታ ለትግል የተሰለፈ እንጂ ወገኑን የኢትዮጵያ ህዝብ በዘር ለያይቶ፣ በሃይማኖት ለያይቶ፣ በጾታም ለያይቶ የሚመለከት አይደለም። ፍኖተ ዲሞክራሲ የኢህአፓ ሬዲዮ የህዝብ ልሳን በመሆን እውነታውን እየገለጠ መሰረታዊ የትግል ግንዛቤን ለማስጨበጥ ሲጥር እነሆ ከ40 ዓመታት በላይ የዘለቀ ነው። በእነዚህ ሁሉ ዓመታት በአባላቱ በሚደረጉ መዋጮች እየተረዳ ሲሰራ ቆየ እንጂ ከህዝብ የገንዘብ መሰብሰቢያ መሳሪያ አድርጎ ለመጠቀም ሞክሮም አያውቅም። የዚህ አይነቱ ድርጊት ክህሎትም የለውም። እውነቱን እውነት ብሎ መናገር እንጂ ማዘናጋት፣ መለመን፣ ማባበል የሚሉት ቃል በድርጅቱ ዘንድ መሰረታዊ የሆነ ግንዛቤ የላቸውም። ማንኛውም ሰው ከነገሩት ያውቃል፣ ከጠቆሙት ይረዳል፣ ከገለጡለት ይገነዘባል ብሎ ኢህአፓ የሚያምን በመሆኑ መደለያ ቃላቶችን ማባበያ ትርኢቶችንም አያዘጋጅም። አካፋን አካፋ ማለት የሚታወቅበት አቋሙ ነው። ለኢትዮጵያ ሕዝብ መብትና እውነታ የሚታገሉ ሰዎች ሁሉ ሐቁን ያውቁታል። ማ ምን እንደሆነ ተለይቷል። ስለዚህም ኢህአፓንም ፍኖተ ዲሞክራሲንም ደግፈን እንቁም። ሀገርን ለማዳን አስተማማኝ የትግል መንገድን፣ አስተማማኝ የህዝብ ቃል ኪዳንን ይዞ መንቀሳቀስ ያስፈልጋል። ኢህአፓ ያን ሁሉ መከራ ችሎ ለዛሬ የበቃው በገባው ህዝባዊ ቃል ኪዳን መሰረት ጸንቶ በመታገሉ ነው። የትግሉ ጽናት የህዝቡን መከራ እንዲገለጥ አድርጎታል። የሴረኞች ደባ እርቃኑን እንዲቀር አድርጎታል። ነገስታቱንና የሀብታም ልጆች ብቻ በደሃ ላይ ይጨክናሉ የሚለው ትርክት ትኩረት እንዲያገኝና ተክለሰውነትን ለመካብ በሚደረግ ቅዠት ውስጥ ከተገባ የደሃ ልጅም ለግል ጥቅሙ ሲል ደሃ ወገኑን ተጻሮ እንደሚቆም የታወቀ በጽኑ ትግል ነው። ከዚህ የበለጠ ድል የለም። በምርጫ የማጭበርበር ድል በጦር አንበርክኮ ብዙዎችን ገሎ አስፈራርቶና ጸጥ አስደርጎ የሚታወጅ ድል ሁሉም ባዶ እንደሆኑ ጊዜው አሳይቷል። ስለዚህም ምንም ጊዜ ከህዝብ ጎን በመቆም ፍኖተ ዲሞክራሲን እንርዳ፣ ከእውነተኛው ኢህአፓ ጋር እንቁም፣ ለምርጫ ሳይሆን ለትግል እንነሳ። ድል ለኢትዮጵያ ህዝብ።
ዓለም ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው? ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን። አልሰማንም ልንለይ አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲሰም ያጥብብናል በውሸት ተውበን ለምሰል ተሞሽረን። ስንት ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
መጋቢት 13 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሐሰተኛ ዘረኛ፣ ብርቱ ወንጀለኛ። አማራውን እንደ ሕዝብ ለመፍጀት በመፈጸም ላይ ያለው ወንጀል ሌሎችንም ያልማረ ለመሆኑ መተከል ጎጃም እየደረሰ ያለው በቂ ምስክር ነው። በቅርቡ በወለጋ የደረሰው ወንጀል እንዳለ ሆኖ ባጣዬ እና በአማራው ላይ የያዙትን ቂም ለመበቀል ፍጅት በማካሄድ ላይ ናቸው። በትግራይ ሕዝብ ላይ አማራው ፍጅት ፈጸመ ለማለት ቸኩለው የተገኙት ባዕዳን የአማራውን ፍጅት በማይካድራና ወልቃይት ጎንደር ሳይቀር መደበቃቸው ላይበቃ በአጣዬ ሆነ ሌሎች ቦታዎች ኮሎኔሉ እየፈጸመ ያለውን ጸረ አማራ ፍጅት ሊያወግዙ ቀርቶ ሊያነሱትም ተስኗቸው ይታያል። የፖለቲካ ድርጅትና ወታደራዊ ክንፍ ይባል የነበረውን መለያየት ዘረኞቹ የነቁ መስሏቸው ሁሉንም ነገር እኛ ሳንሆን ሸኔ ኦሮሞ ቡድን ነው በሚል ሸፍነው ሊያልፉትም ይፍጨረጨራሉ። ከባንክ ዘረፋው፣ ተማሪዎች ጠለፋው እስከ አማራ ፍጅት ኦነግና ኮሎኔሉ እጃቸው እንዳለበት የሚመለከታቸው ሁሉ ያጋለጡትና ያወገዙት ነው። ተከሳሽ ቡድን ክሱን ያስተባበለ ሲሆን ኮሎኔሉማ ተማሪዎች ወለጋ ተጠልፈው ደብዛቸው መጥፋቱን ሲያነሳም አይደመጥም። ከትጥቅ አንጻር ወንበዴ የሚባሉት አልሞ መተኮሻቸው ጠመንጃ ሆነ አጠቃላይ ትጥቃቸው የሽምቅ ተዋጊ ትጥቅ ሳይሆን የመንግስት ጦርና ሚሊሻን መጠቆሙ አልቀረም። እስከ 400,000 የሚደርስ ልዩ ኃይል፣ ሚሊሺያ፣ ኮማንዶ ወዘተ አሰልጥኛለሁ ግብጽ ወዮላት ብሎ ጉራውን የሚቸረችር አገዛዝ 500 የማይደርሱ ሲቪል ገዳዮች ዘረኞች ላይ ሽምቅ ዘምቶ ጥግ ማስያዝም ባልከበደው ነበር። ሆድ ሲያውቅ ዶሮ ማታ ነው ጉዳዩ። የነሱ የነሱ ነው። ልጆቿን የምትበላ ድመት አመላቸውን ሊተው አይችሉም። ከኦነግና ገንጣዮች ፋብሪካ በወጣ የሐሰት ታሪክ ፊንፊኔ፣ አኖሌ ወዘተ ወጣቶችን በክሎና የቄሮ መንጋ አድርጎም ወንጀል እየፈጸመና እያስፈጸመ ያለው የኮሎኔሉ አገዛዝ ራሱ ነው። ነፍሰ ገዳዩ መንጋ ሁሉንም ያስተሳስራቸዋል። ሸኔዎችንና ኦነግ ቄሮዎችን የኮሎኔሉን ነፍሰ ገዳይ መንጋ ምን ይለያቸዋል? ካጉል ጥንቆላ የጨዋ ልጅ መላ እንደተባለ ሁሉ ኮሎኔሉ የሀገር አለኝታ ነው የሚለውን ልብ ወለድ ጥሎ ጠላት ነው ከናገዛዙ የሚለውን እንያዝ። ነገ ደግሞ ተጠናክረው መመለሳቸው አይቀርም። ተባብረን ለአንዴም ለሁሌም እናሳዳቸው፣ እንቅጣቸው። ወያኔ በትግራይ እንደተቀጣው ሁሉ ብንል ጆሮ ዳባ ልበስ መባሉ ይታወቃል። ጊዜ ጠብቀው የአማራው ልዩ ኃይል የተባለው ያውም ከመጋዣው አዴፓ ቁጥጥር ነፃ የሆነው በሌሎች ግዳጆች ሲጠመድ ዝም ብሎናል ያሉት የሸዋ አማራ ላይ ጭፍጨፋቸውን ፈጽመዋል። በበኩላችን ዘረኝነትን የምንጠየፍ በመሆናችን ኮሎኔሉና መሰሎቹ ክልል ክልል የሚሉትንም በዚህ መልክ መጥራቱ ቀፎን ዓመታት አልፈዋል። ሕዝባችንንም በብሔር ዘር ደረጃ መፈረጅ መጥራቱ የሚያመን እንጂ የሚቀለንም ሆኖ አልተገኘ። ኢትዮጵያዊ የሚለው ነው የኛ ምርጥ ስያሜ። ግን ዘር ለይተው አማራ ብለው ፍጅት ሲያካሂዱ እንደነ አሜሪካ ድምፅ ሬዲዮ በደፈናው ዘር ተኮር ብሎ ማቅረቡ እቅጩን ትቶ ሽፍንፍኑን ለመሸጥ ሙከራ ሆኖብን ተገኝቷል። አይቀርም ያልነው በመምጣቱና ራሱን ሳይጠብቅ ለገዳዩ መሳሪያ ሆኖ ሕዝብ በመገኘቱ ብንቆጭም አሁንም ያለው መፍትሄ ዘረኛውን መንጋ አሳዶ መበታተን እንጂ አለቃቸውን መሪያችን ብሎ መቀበል ከስህተትም በላይ ስህተት ነው። የኮሎኔሉ አገዛዝ የሕዝባችን ጠላት እንጂ ወዳጅ አይደለም። ወዳጅ ብለው አደናጋሪዎቹ ከነሱ ባልተናነሰ በፍጅትና ሁለገብ ወንጀል መጠየቅ ያለባቸው ናቸው። ለሀገሩ ፊደል እንግዳ ለአባትነቱ ቋንቋ ባዳ የሆነ ይፈይዳል ብሎ መጠበቅ ከባድ ጥፋትም ነው። ሞኝ አሳላፊ ዘመዱን ይጎዳል ተብሏል። አማራው እንደ ሕዝብ ሊያብር ሊተባበር ባለመቻሉ አንዱ ሲጠቃ ሌላው ተመልካች እየሆነ አሞኘኋቸው ብሎ የተኩራራው ኮሎኔል በጭፍሮቹ ረዳትነት አማራውን በአውራጃዊነት ሊከፋፍልም ሲጥር ሲደፍር ታዝበናል። ኮሎኔሉ ሕዝቤ በሚለው ዘንድም በሰፊው የተጠላ መሆኑ ምንም አያከራክርም። ምንም እንኳ ለስልጣን ያበቃን እኛንን ብለው ያበጡትን ባለሜንጫዎች ሊያስር ቢችልም ፊንፊኔ ብለው ከተማይቱን ሊውጡ ሆነ አራት ኪሎ ሊገቡ ፈላጊ ጠባቦችን አሸነፍኩ ሊል በሚልበት ደረጃ ላይ አይደለም። በምርጫ የበላይነትን መያዙ ከወዲሁ ሲረጋገጥ ከብልጽግና ፓርቲ እኩል እጩዎችን ያቀረበ ማንም ድርጅት የለም። ለችግሮች መሰረታዊ መፍትሄ እስካልተገኘ ድረስ ሰላም አይኖርም። ሰማየ ሰማያት የደረሰው የኑሮ ውድነትና የተስፋፋው ችግርና ረሃብም ቢሆን ነገ ብሩህ ቀን ነው የሚለውን መፈክር እንጦርጦስ የተቸነከረ አድርጎታል። ዘረኞቹ አገዛዛቸውን በሌላ ሕዝብ መገበር ላይ ሊመሰርቱ ያቀዱ ናቸውና አንድን ወይም ብዙ ብሔረሰቦችን እንፈጃለን ማለቱ ተመልሶ ቅዠትና የሚያጠፋቸው ሊሆን እንደሚችልም ግልጽ ነው። የሀገርን፣ የሕዝብን፣ የሃይማኖትን አከርካሪ ሰበርን ባዮች አከርካሪያቸውን አሰብረው እንደተገኙና መጨረሻቸው እንዳላማረ በሚገባ ያየነው ነው። ውሸታቸውም ውሎ አድሮ መጋለጡ አልቀረም። በእርግጥ በትግራይ የበላይነት ሲያምኑና ሲያጫፍሩ የቆዩት ከመቼው ካባ ቀይረው ጸረ ወያኔ ዜና ተንታኞች ሆነው ሊያደነቁሩን ቢጥሩም የወያኔ እህል ውሃ ማለቁ አያከራክርም። ይህ መሆኑን የተረዱ ዘረኞች ዛሬም በሕዝብ ላይ ጸያፍ ሲሰሩና ሲናገሩም ታዛቢ የሆነው ተስፋቸውን ሳይሆን ቀቢጸ ተስፋቸውን ነው። ያልሞትኩም ብዬ እዋሻለሁ አጓጉል ቧልት። ወያኔ በኮሎኔሉ በኩል ሊያንሰራራ ቢፍጨረጨርም ወያኔም የትግራይ የበላይነትም ማክተሙን መካድ በራስ ላይ መዓትን ማምጣት ነው። ወድቆ መንፈራገጥም የሚያስከትለው መላላጥን ብቻ ነው። እብሪታቸውን አንጥፈው ሊተኙበት ሙከራን ቢያቆሙ ለራሳቸው ይበጃቸዋል። ጆሮአቸው ተደፍኗልና የሚሰሙ አይደሉም። ሕዝብ በመላ በራሱ ላይ መከራን እንዳይቆይ ካለፈው ታሪክ ተምሮ ታርሞ ዘረኛውን አገዛዝ ለማውደም ቆርጦ መታገል አለበት። በመሆኑም ኮሎኔሉን በምርጫ ሊያጅቡ ያቆበቆቡት ሁሉ በአገራችን ላይ ወንጀልን እየፈጸሙ ናቸው። ከመቼውስ 1997 ዓመተ ምህረትና ሰማዕትን ረሱ? አገር አድን ትግላችን በምርጫ ዝባዝንኬ ገለመሌ ሳይሸነገል ዘረኞች ላይ አነጣጥሮ ይቀጥል። የዘረኞችን ጥቃት ለመቋቋምና ኢትዮጵያን ለማስከበር መንገዱ ሁለገብ ትግል እንጂ ምርጫ አይደለም።
በምርጫው አለመሳተፍ የኢትዮጵያዊ ሁሉ ግዴታ ነው። ድል ለኢትዮጵያ ድን ትግላችን ከኢህአፓ ጎን እንሰለፍ።
በለው አትነካኩት፣ በለው አትጋቡ ሰው፣ በለው ይከብዳልና፣ በለው ጠያቂ እንዳለው፣ በለው ከሳ ጠቆረ፣ በለው ብለው ቢደፉት፣ በለው ያመረረለት፣ በለው አይማለዱት፣ በለው ሰው ቢበድሉ፣ በለው ቀን ሲጥላቸው፣ በለው ከእጁ ሲወድቁ፣ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው፣ በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው፣ በለው ወረቼ በለው፣ በለው ወረቼ በለው፣ በለው ወረቼ በለው፣ በለው የሴት ጎስቋላ፣ በለው ይስቁባት፣ በለው መሃን መስላቸው፣ በለው ልጅ የሌላት፣ በለው የነደም መላሽ፣ በለው የክንዴ እናት፣ በለው እስኪደርሱላት፣ በለው እስኪያዩላት፣ በለው ስሟን የነኩ፣ በለው የተዳፈሯት፣ በለው ልጇ ቢመጣ፣ በለው እመቤት አሏት፣ በለው ስሟን የነኩ የተዳፈሯት፣ በለው ልጇ ቢመጣ እመቤት አሏት። በለው ወረቼ በለው፣ በለው ወረቼ በለው፣ በለው ይወለድ እንጂ በለው ከወለዱ አይቀር፣ በለው ስም የሚያስጠራ፣ በለው በሺ የሚቆጠር፣ በለው ባይወለድ፣ በለው የሰው መራጭ፣ በለው ሲራብ ወገኑ፣ በለው ክብሩን ለዋጭ። ምነውና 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 ባየኸው ጎዳና ወንድሙ ሲገሉ ወንድሙ ካልከፋው፣ ወንድሙ ሲገሉ ወንድሙ ካልከፋ፣ ቃሉን ለትደጁ ደሙ እንዲከረፋ።
ቅሚያ፣ መብት ረገጣ፣ ሁሉም ኬኛ። በሰኔ ወር 2011 ዓመተ ምህረት በፍኖተ ዴሞክራሲ የተላለፈ። ባለቤቱ ያቀለለውን አሞሌ ባለ ዕዳ አይቀበለውም የሚለውም ከዚህ ቦታ አለው። ሕዝብ ድምፁን ሲቀማ፣ አገሩን ሊቀሙት ሲነሱ፣ ለውጥ በደሙ አምጥቶ አንተ አይደለህም እኛ እንጂ ሲሉት ዝም ካለ ራሱ በራሱ ጨፍሩብኝ እንጂ እንዳለ ቢቆጠር ስህተት አይሆንም። አሜሪካና እነ ሳውዲ ሲጭኑብን ጫንቃ ማቅረባችን፣ አጨብጭበን መቀበላችን፣ ሙሴያችን ማለታችን ጥፋታችንን ከራሳችን ላይ አያወርደውም። ምንም እንኳ ይህ ወቀሳ ከተሜውንና በባዕድ አገር ነዋሪውን በሰፊው የሚመለከት ቢሆንም በጅምላ ሕዝብ ማለቱ ስህተት ቢሆንም የትዝብቱ መልእክት ግልጽ ነው ማለት እንችላለን። ለለውጡ ማን ታገለ? ጭቁኑ የኢትዮጵያ ሕዝብ። ለውጡን አምጪ ማን ተባለ? ማን ነኝ አለ? ሹሙና ጓደኞቹ። ይህ ቅጥፈት የሹሞቹ ጡት አባቶች ሞግዚቶች ማስተጋባታቸው መጠበቅ ያለበት ነው። ያልፈታውን እስረኛ ፈታ፣ ያልሰረዘውን ሕግ ቀየረ፣ ያላመጣውን ለውጥ አመጣ የሚሉ ናቸውና ሹሞቹ ቡችሎቻቸው ናቸውና ተንከባክበው የያዟቸው መጋዣዎቻቸው ናቸውና ለውጥ አምጪዎች አብሳሪዎች ብለው ቢዋሹላቸው አግባብ አለው። ሕዝብ ደም ገብሮ ያመጣውን ለውጥ እኛ መጣን ብለው ሲረገረጉበት ማጨብጨብ ሳይሆን ማውገዝ እንዳለበት በቅጡ ስላልተረዳ ቀጣፊዎቹ በድፍረት በመድረክ አበየውበት ይገኛሉ፣ ይታያሉ። በቅርቡ በሹሞቹ የተገደሉት ብርጋዴር ጀነራል አሳምነው ሳይቀር በተስፋ ሹሙን ሙሴ በሚል አይነት አወድሰውት ነበር።
ዘረኛው ግን የዘሬን ብተው ይዘርዝረኝ ብሎ ዘረኛ ኃይሉን አሰልፎ ብአዴን አዴፓ የሚባል ቅጥረኛ ተጠቅሞ በእሳቸውም ላይ በአማራውም ሕዝብ ላይ መዝመቱን ይኸው እያየን ነው። ሚናችንን አስቀምጠን ስንገኝ ባንዳ አርበኛ፣ አገር ወዳድ ዘረኛ፣ ቡከኑ ጀግና ማን ምን እንደሆነ ይደባለቅና ዘረኛውን አገር መሪ ፈሪውን አዋጊ ብለን ወደ ገደል ጉዞ መያያዙን እንገደዳለን። ስንቱን ዋሾ ሐቀኛ ብለን አቅፈን ሲዘርፉን ሊያታግሉን ነው ብለን ተጃጅለን ሲነዱን ጎማ ሆነንላቸው ከርመንስ የለ። ይህ ሊቀጥል የሚጠበቅ ሊሆን የማይችል ነው፣ አገር አልባነትን ፈላጊ ካልሆንን በቀር። እንደ ኦነግ መሪዎች ፈረንጅ ቅኝ ቢገዛን ያምር ነበር ባይ ካልሆንን በቀር ያለው አማራጭ በጽናትና ቁርጠኛነት ዘረኞቹን ታግሎ ማስወገድ ብቻ እንደሆነም ግልጽ ነው። ሹሞቹ ለ27 ዓመት ወይነው ከወያኔ ጋር ሆነው ሲበድሉን የከረሙ ዘረኛ አውሬዎች ናቸው። እንደ እባብ ተሸንቅቀው ኦህዴድ ሳይሆን ኦዴፓ ነን ስላሉ የተለወጠ ነገር የለም። ኢህአዴግ ነን ብለውናል። ማን የወያኔን አዋጆች ነክቶ ደፍሮ ሲሉም ፎክረውብናል። ይኸው በወያኔ ሕግ ተብዬ መሰረት በርካታ ሰዎችን ሽብርተኛ ብለው እየያዙ ናቸው። ያው እንደ ወያኔ በጋዜጠኞችም ላይ ተነስተዋል። የፈረደበት አማራ ላይ፣ ኢህአፓ ላይ በሰፊው በመዝመት ላይ ናቸው። ያው እንደ ወያኔ ይዋሻሉ፣ ግን ቅጥፈቱ ቅንብር ላይ ወያኔ ትንሽ ሳይበልጣቸው ስላልቀረ እነ ኮሎኔል የሰው መሳቂያ መሆናቸው አልቀረም። መፈንቅለ መንግስት ከማዕከል ሳይሆን ከባህር ዳር ሊደረግብን ነበር ብለው በላይ በላዩ የዋሹትና አቀረብነው ያሉት መረጃና ሰነዶች ዘረኝነት ያልወለደው ጭንቅላት ብቻ የሚያፈልቀው ነው ተብሏል። ውዥንብር ለተወሰነ ጊዜ ቢሰፍንም ከመጀመሪያው ከመነሻው ሊካድ የማይችለው ሀቅ ሹሞቹ ወይም ኦህዴድ ወይም የኦሮሞ ዘረኞች የመጡት የብዙሃኑን ሕዝብ መብትና ህልውና ለመርገጥ መሆኑ ነው። ያደጉት የወያኔን ዘረኛ ወተት ተግተው መሆኑን ማንም መርሳት አልነበረበትም። 27 ዓመት ሌላው ቀርቶ ኦሮሞው ሲፈጅ የት ነበሩ? ለራሳቸው ግብ ሜንጫ ሜንጫ ባዩን ቀጥረው በሌሎች ላይ ያሰማሩትስ እነሱ አልነበሩ? ዛሬ ሹሞቹ ያው ነው የተባለ ጽንፈኛ አንድም ሳይቀራቸው ዙሪያቸው ሰብስበው ሆድ ለቀዋቸው ህዝብን ያስገድላሉ፣ ባንክ ያዘርፋሉ፣ ቤት ያፈርሳሉ፣ ህዝብ ያፈናቅላሉ፣ ይስፋፋሉ፣ አማራው ላይ የፈሪ በትራቸውን ይሰነዝራሉ። በባህር ዳር ብቻ ሳይሆን በቡራዩ፣ በአጣዬ፣ ለገጣፎ፣ ሻሸመኔ፣ ቤኒሻንጉል፣ ቅማንቱን ወዘተ እንደሚያሰልፉና ወንጀል እንደሚፈጽሙ ከመነሻቸው እና ከቆየ ይዘታቸው የተሰወረ ሀቅ አልነበረም። ሰያሜያቸውና ቅብአ ዲያብሎስ ያፈሰሰባቸው አሜሪካን ቢሆን በአደንቋሪ ፕሮፓጋንዳ ደግፎ ሊያሻሽጣቸው ቢሞክርም ከመነሻቸው የታወቀው ሀቅ ዘረኞች መሆናቸው፣ ለኢትዮጵያ ሳይሆን ለባዕድ ማደራቸው፣ ጸረ አማራ መሆናቸው፣ ለስልጣን ለመመረጣቸው ማጠየቂያ እንደነበር የታወቀ ነው። የሹሞቹን የፖለቲካ ችሎታ እምብዛም መሆኑን የተረዱት ባዕዳን ማለትም አሜሪካ አንድም በሂደቱ እነገሌ ድርጅት እንዳይገኙ ብለው ሲያዟቸው፣ በሌላ በኩል ደግሞ ወዲያውኑ ሰባት የፖለቲካ አማካሪዎች ሰጥተው ዳድ ያስብለዋቸዋል። አንዳንዴ የሹሙ ይዘት የፈረንጅ ቃና መያዙና ህዝብን ማስገረሙ አማካሪዎቹ የኦባማ አካሄድና ቃና ሰጠነው በሚል የለገሱት ምክር ህዝብን ወደ ትዝብት መክተቱ አልቀረም። ሰውየው ተልፈሰፈሰ፣ ኢትዮጵያን አዋረደ፣ ተቅለሰለሰ። ትችቶች በሰፊው ተደምጠዋል። ኢትዮጵያ ኢትዮጵያ ኢትዮጵያዊነት ሱሴ ብለው የዘላበዱት በወያኔ ያልተለመደ ሆኖ የአንዳንዶችን ቀልብ ቢስብም ነፍሳቸው የምትሾፈረው በጠባብ ብሔረተኛነት በመሆኑ ሳይውል ሳያድር እንደ ተራበ ጅብ ሁሉንም ከኛ ብለው አዲስ አበባንም ሳይቀር ሊቦጭቁ በመነሳታቸው ራሳቸውን ጊዜ ሳይፈጁ በሚገባ አጋልጠዋል። ዛሬ ሹሞቹ ዘረኛና ያው የወያኔ ልጆች መሆናቸውን የሚክድ ሰው አንድም የነሱ ጀሌ ነው አሊያም ጅልነቱ ወንጀል ደረጃ የደረሰበት ማፈሪያና ጭልጥ ያለ ባንዳ ከሃዲ ብቻ ነው።
ከቡራዩ እስከ ለገጣፎ፣ ሻሸመኔ፣ ድሬዳዋ፣ ጋምቤላ፣ ጌዲዮ፣ አሶሳ፣ አጣዬ፣ ራያ ወዘተ የፈሰሰው ደም ሁሉ የረገጠ ብንልም ስህተት አይሆንም። ታሪክ ደግሞ ሕዝብን ክደው ኢትዮጵያን ክደው ለጠላቶቹ ያደሩትን ሹምባሾችና ከንቶች መቼም አይረሳቸውም። ኬንያ ጀመር እንጂ አላበቃም። ታከለ ኡማ አርካብን አስንቋል። የወያኔ ዝርፊያ በኦነግ ኦዴፓ የጠራራ ፀሐይ ባንክ ዘረፋ ተተክቷል። ሙስና በሽበሽ ነው። ላይታችሁ ኦህዴድ ኦዴፓ የአሶሳ በደኖ ነፍሰ ገዳዮች እነ ሌንጮ የተደባለቁት ሆኗል። የአማራውን ሕዝብ ቅስም መስበር ጥናታቸውና እቅዳቸው ከወያኔም ጋር የተቆራኘ ነው። አብረው የፈተኑት ሴራ ለመሆኑ ምስክር ጥሩ የሚለን አይኖርም። ሊበላት ያሰባትን ቆቅ ጅግራ ይሏታል እንዲሉ መፈንቅለ መንግስት የሚል አስቂኝ ሽፋን ፈጥረው አደገኛ ሆኑብን ያሏቸውን አማራዎች ገለዋል። ትጥቅን ለማስፈታትና በአዲስ አበባም በጎንደር ወዘተ ተቃዋሚዎችን ለማፈንና ለማገት ተንቀሳቅሰዋል። የኬንያዎች ሆድ ገና አልሞላም። ገና ብዙ ግፍ መፈጸማቸው አይቀሬ ነው ብሎ መገመትና በጊዜ የሚገባቸውን ቅጣት ለመስጠት መዘጋጀት፣ መደራጀትና ለመረረ ትግል መነሳት ያስፈልጋል። መደናገር በራስ ላይ ጥይት መተኮስ ነው። ቆረጥ አድርገን ሰማዕት ግበራ አቁመን ጎድበን ስንገጥማቸው መዳረሻቸው እንደሚጠፋ ቀደምም ያየነው ነውና አሁንም አገዛዙን በህብረትና በቆራጥነት በሁለገብ ትግል ከማጥቃት ሌላ ምንም አማራጭ ምንም መፍትሄ የለም። ይህንን ማለት እንደዚህ መደምደም የሚያስገድደን ነባራዊው ተጨባጭ ሁኔታ እንጂ ሌላ ምንም አይደለም። የሀገራችንን ህልውና መጠበቅ ወሳኝ ስለሆነ እንጂ ጦርነትን ፈልገን አይደለም። ህዝብን እርስ በርስ አፋጅተው በግርግሩ ኢትዮጵያን ሊያጠፉ ሩዋንዳ፣ ሶማሊያ፣ ዩጎዝላቪያ ሊያደርጉና ያቺ ያ ያ የሚሏት ቅዠታቸውን እውን ሊያደርጉ አሲረዋልና በዝምታ ልናያቸው የሚታሰብ አይደለም። ከኢትዮጵያ ውጭ ትርፍ ሀገር የሌለው የኢትዮጵያ ህዝብ ሀገሩን በዋዛ ለማንም ወሮ በላና ከሃዲ ሊያስረክብ ዝግጁ አይደለም። ከዚህ ሌላ መጠበቅም ከፍተኛ ስህተት ነው። አማራን አጠፋለሁ ከሚለው ያልተናነሰ። ኢትዮጵያዊነት ያሸንፋል። ውድቀት ለወያኔ ኢህአዴግ፣ ዘረኝነት ይውደም። በትግላችን አፈናውን ወንጀሉን እናስቆም።
ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ስሟ ያገናና ስሟ ዳግም መመለሱ አምላክ የአምላክ ኪዳን ከሰማይ ያያል ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ስሟ ያገናና ስሟ ዳግም መመለሱ። እንደ እንዳልገነነች የክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት።